رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ይህ ኢንሻአላህ ቢስሚከ ነሕያ የሚል ፕሮግራማችን ሳምንታዊ ፕሮግራማችን ይሆናል ኢንሻአላህ። ቢስሚከ ነሕያ የሚያወራው መጽሐፉ ስለ አላህ ስሞች ነው። በአላህ በስሞችህ ህያው እንሆናለን ማለት ነው። ቢስሚከ ነሕያ ማለት እና የአላህ ስሞች ጋር ምን ያክል ተቀራርበናል፣ የአላህ ስሞችን ምን ያክል ወደ ህይወታችን አምጥተን እየኖርናቸው ነው የሚለውን ኢንሻአላህ በተወሰነ መልኩ ለመዳሰስ እንሞክራለን ማለት ነው። ኢንሻአላህ ሁላችንም የአላህ ስሞችን በዚህ መልኩ ስንረዳ ወደ ህይወታችን አምጥተን አላህ ጋር ብዙውን ህይወታችን ላይ የአላህ ፍቅር፣ የአላህ እዝነት፣ የአላህ ውዴታ አይመጣብንም። ፍቅር ሲባል ሁሌ አእምሯችን ላይ የሚሳለው ሁሌ የሴትና የወንድ ፍቅር ነው። መውደድ ሲባል ወዶ ማልቀስ፣ አፍቅሮ ማልቀስ፣ ናፍቆ ማልቀስ የሚባለው ብዙውን ከፍጡሮች ጋር የተያያዘ ነውና አላህ ጋር ነው፣ ኻሊቅ ጋር ነው፣ ከእናታችን በላይ አዛኝ ወደ ሆነው ጌታችን ጋር ነው በጣም ማፍቀርም በጣም መውደድም መወደድም ያለብን መፈቀርም ያለብን በአላህ Subhanahu Wa Ta'ala ነው። እና እነዛ ነገራቶች ደግሞ ወደ አላህ ፍቅር ሊያቃርቡን የሚችሉት ምንድናቸው? የአላህ ስሞቹን በደንብ ሲፋቶቹ ስለሆኑ የአላህ ባህሪያቶች ናቸው የአላህ ስሞች። ስለዚህ እነሱን በደንብ ማወቅ ተገቢ ነው ማለት ነው። መርሐባ፣ ቢስሚላህ ነብዳ። የአላህ ስም አልገፉር፣ መግፊራ፣ ጉፍራን ወይም አስተግፊሩላህ የሚሉት የቃላት ትርጉም። ገፈረ የሚለው ቃል ሸፈነ፣ ደበቀ፣ ጠበቀ እንደማለት ነው በአረበኛ። ይህም ማለት አንድን ነገር እንዳይጎዳ አድርጎ ያዘ፣ ጠበቀ፣ ሸፈነ ወይም ሸሸገ ማለት ነው። አልገፉር ወይም መሐሪ ነው ማለት ትርጉሙ ምንድን ነው? ገፉር የሚለው ቃል ትርጉሙ ለአላሁ ስብሓነሁ ወተዓላ የሚባል ሲሆን ይህም በዚህችም ሆነ በመጨረሻው ዓለም ይሸፍንሃል፣ በትንሣኤ ቀን ደግሞ ከእሳት ይጠብቅሃል ማለት ነው። በዚህ መልኩ ገፉር የሚለው ቃል ሶስት ትርጉም የያዘ ሆኖ እናገኘዋለን። አንደኛ፣ በዚህች ምድር ላይ መሸፈን የአንድን የአላህ ስብሓነሁ ወተዓላ ባሪያ ገመና አለማጋለጥ ማለት ነው። ሁለተኛ ትርጉሙ ደግሞ በመጨረሻው ዓለም መሸፈን የአንድን የአላህ ስብሓነሁ ወተዓላ ባሪያ ገመናን አለማጋለጥ እና ሶስተኛው ከእሳት መጠበቅ ናቸው። አላህ ስብሓነሁ ወተዓላ ገፉር ነው ስንል ወንጀላችንን ይምርልናል፣ መጥፎ ነገራችንን ደግሞ ይሸፍንልናል ማለታችን ነው። በዚህችም ሆነ በመጨረሻው ዓለም አያጋልጠንም። የትንሣኤ ቀን ደግሞ ከእሳት ይጠብቀናል። ለዚህም ነው አልገፉር የሚለው ቃል የአላህ ስብሓነሁ ወተዓላ ስም በቁርአን ውስጥ ብዙ ቦታ ላይ የመጣው። ሌላው ደግሞ አስተግፊሩላህ የሚለውና ብዙውን ጊዜ ሰዎች የሚደጋግሙት ቃል ነው። ብዙ ሙስሊሞችም በምላሳቸው የሚሉት ዚክር ነው። ትርጉሙም ጌታዬ ሆይ ገመናዬን ወንጀሌን ሸፍንልኝ፣ አታጋልጠኝ ማለት ነው። ይህም አላሁ ስብሓነሁ ወተዓላ በዚህም ሆነ በመጨረሻው ዓለም እንዲጠብቀንና እንዲሰትረን የምንለምንበት ስም ነው። በዚህች ምድር ላይ መሸፈን ሲባል ከወንጀል ብቻ አይደለም። መጥፎ አስቀያሚና ነውር ከሆነ በአጠቃላይ የሰውን ልጅ አካላዊም ሆነ የስነ ልቦና ጉዳት ሊያደርስበት ከሚችል ነገር ሁሉ ማለት ነው። የሰው ልጅ ደካማ ነውና ሁሌም የአላህ ምህረትና ግርዶ ያስፈልገዋል። ለዚህም ነው የአላህ ነቢያት ብዙውን ጊዜ ከአላህ ምህረት መጠየቅን እስትግፋርን ሲደጋግመው የምናየው። ነቢዩላህ ኑህ ዓለይሂ ሰላም እንዲህ ይላሉ፣ ፈቁልቱ እስተግፊሩ ረበኩም ኢነሁ ካነ ገፋራ፣ አልኳቸውም ጌታችሁን ምህረት ለምኑት እርሱ በጣም መሐሪ ነውና። ይህን ሲሉ የአላህ ስብሓነሁ ወተዓላ ግርዶ ከእሳትም አላህ እንዲጠብቃችሁ ለምኑ ማለታቸው ነው። አላህ ስብሓነሁ ወተዓላ የሰዎችን ገመናና ጥፋት መሸፈን ይወዳል። እነርሱን ከማዋረድ የሚጠቀመው ነገር ምንም ነገር የለም። ማ የፍዐሉ ላሁ ቢዐዛቢኩም ኢን ሸከርቱም ወአመንቱም ወካነ አላሁ ሻኪረን ዐሊማ። ብታመሰግኑና ብታምኑ አላህ እናንተን ከመቅጣት ምን ያደርጋል? አላህም ወረታን መላሽ አዋቂ ነው ይለናል። ነቢዩ ኢብራሂም ዓለይሂ ሰላም እንዲህ ይላሉ፣ الذي خلقني فهو يهديني والذي هو يطعمني ويسقيني وإذا مرضت فهو يشفين والذي يميتني ثم يحيين والذي أطمع أن يغفر لي خطيئتي يوم الدين።
እርሱ ያ የፈጠረኝ ነው፣ እርሱም ይመራኛል፣ ያም እርሱ የሚያበላኝና የሚያጠጣኝ ነው። በታመምኩም ጊዜ እሱ ያሽረኛል፣ ያም የሚገድለኝ ከዛም ሕያው የሚያደርገኝ ነው። ያም በፍርዱ ቀን ኃጢአቴን ለእኔ ሊምር የሚከጅለው ጌታ ነው ይላሉ። ስለሆነም ከአላህ ስብሓነሁ ወተዓላ ምህረትን ማግኘት እንደ ምግብ መጠጥ ማግኘት ከበሽታ እንደ መዳን ሁሉ አንገብጋቢ ሆኖ እናገኘዋለን። ነቢዩ ኢብራሂም ዓለይሂ ሰላም ኃጢአቴን በማለት አምላካቸው ምህረት እንዲሰጣቸው ይለምናሉ። የመልእክተኞች ሁሉ ቁንጮ የሆኑት ነቢያችን ሰለላሁ ዐለይሂ ወሰለም በቀን ውስጥ 100 ጊዜ ከአላህ ስብሓነሁ ወተዓላ ምህረትን ይለምናሉ። እኛስ ከአልገፉር ምህረት ሰጭ አምላክ ጋር እየኖር ምህረት ጠይቁ እያልን ለምን ይሆን እንዲህ የተዘናጋ ነው? የሰው ልጅ እገዛ የሚፈልግ ፍጡር ነውና የአላህ ስብሓነሁ ወተዓላ ጥበቃ፣ እንክብካቤና ከለላ ያስፈልገዋል። ስለሆነም የዚህን ስም ትርጉም በጥልቀት ልናውቅ ይገባል። አልገፉር የሆነ ጌታ የባሮቹን ለከት የለሽ ገመና ይሸፍንላቸዋል። በዚህም ሆነ በመጪው ዓለም አያጋልጣቸውም። በመጪው ዓለም ከእነርሱና ከእሳት መካከል ግርዶ ያኖራል። ረበና ላ ቱአኺዝና ኢን ነሲና አው አኽጠእና ረበና ወላ ተሕሚል ዐለይና ኢስረን ከማ ሐመልተሁ ዐለ አለዚነ ሚን ቀብሊና ረበና ወላ ቱሐሚልና ማ ላ ጣቀተ ለና ቢህ ወዕፉ ዐና ወግፊር ለና ወርሐምና አንተ መውላና ፈንሱርና ዐለል ቀውሚል ካፊሪን። በሉ ጌታችን ሆይ ብንረሳ ወይም ብንስት አትያዘን፣ አትቅጣን። ጌታችን ሆይ ከባድ ሸክምን ከእኛ በፊት በነበሩት ላይ እንደ ጫንከው በእኛ ላይ አትጫንብን። ጌታችን ሆይ ለእኛም በእርሱ ችሎታ የሌለን ነገርን አታሸክመን። ከእኛ ይቅርታ አድርግ፣ ለእኛ ምህረት አድርግ፣ ዘንልንም፣ ዋቢያችን አንተ ነህና በካህዲዎች ህዝቦች ላይም እርዳን ይላሉ ሙስሊሞች። የአላህ ስብሓነሁ ወተዓላ በዚች ምድር ላይ ስንት የራሳችንን አዋርደን ሰተረን። በዚህች ዓለም ላይ እኛን የሰተረበት ዋናው ምክንያት በመጨረሻው ዓለም ሊሰትረን እንደሚችልም ምን ያክል እናውቃለን። መለስ ብለን የኋላ ታሪካችንና ህይወታችንን ብንቀኝ አላህ ስብሓነሁ ወተዓላ እኛን የሰተረበትና ያላጋለጠበት በርካታ አጋጣሚዎች ይኖሩናል። ይህም አላህ ስብሓነሁ ወተዓላ እኛን በመሰተሩ ነውራችንን በመሸፈኑ ላይ ቻይ የሆነ ጌታ መሆኑን ያሳየናል። እናም ኢንሻአላህ በቂያማ ቀንም ይሰትረንና ያስደስተናል በሚል ተስፋ አለን። አላህ ስብሓነሁ ወተዓላ የሚምረው ማንን ነው? አላህ ስብሓነሁ ወተዓላ ምህረትን የሚሰጠው እሱ ለሻው ሰው ነው። አላህ ስብሓነሁ ወተዓላ እንዲህ ይላል፣ ላ ዩስአሉ ዐማ የፍዐሉ ወሁም ዩስአሉን፣ ከሚሰራው ሁሉ አይጠየቅም፣ እነሱ ፍጥረቶቹ ግን ይጠየቃሉ ይለናል። አሁን አላህ ስብሓነሁ ወተዓላ ለፈለገው ሰው ምህረቱን ይሰጣል። ነገር ግን በሱ ላጋራ ሰው ፈጽሞ ምህረትን አይሰጥም። ማጋራት ከከባድ ወንጀሎች ትልቁ ስለሆነ إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء ومن يشرك بالله فقد افترى إثما عظيما። አላህ በእርሱ ማጋራትን በፍጹም አይምርም። ከዚህ ሌላ ያለውንም ኃጢአት ለሚሻው ሰው ይምራል። ከአላህም የሚያጋራ ሰው ታላቅን ኃጢአት በእርግጥ ቀጠፈ። ስለሆነም የእስትግፋር ከአላህ ስብሓነሁ ወተዓላ ምህረት የመጠየቅ ዱዓ በህይወታችን በእጅጉ ያስፈልገናል። ምክንያቱም ሁሌም ቢሆን ምህረት ያስፈልገናልና። አላህ የሻውን ሰው ነው በምህረቱ የሚጎበኘው። ታዲያ ለእያንዳንዱ ለምናውቀው ኃጢአታችን አንዳንድ እስትግፋር ብንል ምን አለበት? ይህን ማድረግ ከቻልን አላህ ስብሓነሁ ወተዓላ ሙሉ በሙሉ ኃጢአታችንን ምሮልን ምንዳ እናገኛለን ማለት ነው። አላህ ስብሓነሁ ወተዓላ ከሱ ምህረት እንድንጠይቅ የጋበዘን ምህረቱን ሊሰጠን እንጂ ሌላ አይደለም። ስለሆነም በሱ መተማመንና ጥሪው በመቀበል ፊታችንን ወደ እስትግፋር እንመልስ። ከአላህ ምህረትን መጠየቅን እናብዛ። ላይሰጠን ጠይቁኝ አላለምና። ገፉር፣ ገፋር፣ ጋፊር መካከል ያለው ልዩነት እንዲሁም በቁርአን ውስጥ ስንት ጊዜ እንደተጠቀሱ እናያለን። አልገፉር የሚለው የአላህ ስም በቁርአን ውስጥ 91 ጊዜ ተጠቅሷል። አልገፋር የሚለው ደግሞ 5 ጊዜ የተጠቀሰ ሲሆን ጋፊር የሚለው አንድ ጊዜ ነው የተጠቀሰው። ስለሆነም ከሶስቱ መካከል በብዛት የተጠቀሰው አልገፉር የሚለው ነው ማለት ነው። ለምሳሌ እዚህ እናገኛለን። قال رب إني ظلمت نفسي فاغفر لي فغفر له إنه هو الغفور الرحيم። ጌታዬ ሆይ እኔ ነፍሴን በደልኩ ለኔ ማር አለ። እርሱም ምህረቱን አደረገለት፣ እርሱ መሐሪ አዛኝ ነውና። ገፋር የሚለው የአላህ ስም ደግሞ እንዲህ ተጠቅሷል። فقلت استغفروا ربكم إنه كان غفارا አልኳቸውም ጌታችሁ ምህረትን ለምኑት፣ እርሱ በጣም መሐሪ ነውና። ረቢ عفوا وإني لغفار لمن تاب وآمن وعمل صالحا ثم اهتدى وإني لغفار እኔም ለተጸጸተ ላመነም መልካምንም ለሰራ ከዚያም ለተመራ ሰው በእርግጥ መሐሪ ነኝ። ጋፊር የሚለው የአላህ ስም በጋፊር በሱረቱል ጋፊር ምዕራፍ ቁጥር 3 ላይ የተጠቀሰው አላህ Subhanahu Wa Ta'ala እንዲህ ይለናል፦ غافر الذنب وقابل التوب شديد العقاب ذي الطول لا إله إلا هو إليه المصير። ጋፊር የሚለው በቁርአን ላይ ሱረቱል ጋፊር ላይ ብቻ ቁጥር ምዕራፍ ጋፊር ቁጥር 3 ላይ ብቻ ነው አንድ ቦታ ቁርአን ላይ የተጠቀሰው። ኃጢአትን መሐሪ ጸጸትንም ተቀባይ ቅጣተ ብርቱ የልግስና ባለቤት ከሆነው አላህ የወረደ ነው። ከእርሱ በቀር አምላክ የለም፣ መመለሻው ወደ እርሱ ብቻ ነው ይለናል። ዑለማዎች በሶስቱ ስሞች ትርጉም ዙሪያ ያሉት እንዲህ ብለዋል። ጋፊር ማለት አንድ ወንጀል ኃጢአትን የሚምር ማለት ነው፣ አንዲቱም ወንጀል። ገፉር ማለት ደግሞ የቱንም ያህል ቢበዛም ብዙ ወንጀሎችን ኃጢአቶችን ሁሉ የሚምር ማለት ነው። ገፋር ማለት ደግሞ እጅግ የከፋና ከባባድ የሆኑ ወንጀሎችን የሚምር ማለት ነው። እንግዲህ ጋፊር ማለት አንዲት የሆነች ወንጀል ዛሬ ሰርተን የሚምረን ጌታ ማለት ነው። ገፉር ማለት ደግሞ በጣም ብዙ ወንጀላቶችን ብንሰራ የሚምር ጌታ ማለት ነው። ገፋር ሲሆን ደግሞ ምንም ቁጥርና ልክ የሌለው ማህርታ ትላልቅ የሚባሉ ከባድ ወንጀሎችንም ሊምር የሚችል ጌታ ማለት ነው። የአላህ Subhanahu Wa Ta'ala ምህረት ወሰን ልክ የለውም። ሰዎች ከወንጀሎቻቸው አንፃር በሶስት ይከፈላሉ። በዳይ፣ በጣም በደለኛና በበደል ውስጥ ድንበር ያለፈ። አላህ Subhanahu Wa Ta'ala በተለያዩ የቁርአን አንቀጾች ውስጥ እንዲህ ብሏል፦ ፈሚንሁም ዛሊሙን ሊነፍሲሂ፣ ከእነርሱም ነፍሱን በዳይ አለ። ኢነሁ ካነ ظሉመን ጀሁላ፣ እርሱ በጣም በደለኛ ተሳሳች ነውና። قل يا عبادي الذين أسرفوا على أنفسهم لا تقنطوا من رحمة الله إن الله يغفر الذنوب جميعا إنه هو الغفور الرحيم። በላቸው እናንተ በነፍሶቻችሁ ላይ ድንበር ያለፋችሁ ባሮች ሆይ ከአላህ እዝነት ተስፋ አትቁረጡ፣ አላህ ኃጢአቶችን በመላ ይምራልና እነሆ እርሱ መሐሪ አዛኝ ነውና። በዚህ መልኩ ለሁሉም የበዳይ አይነቶች ይረጋጉ ዘንድ የአላህ መልካም ስሞች አሉላቸው። በዳይ ከሆንክ ጋፊር መሆኑን ማወቅ አለብህ። በጣም በደለኛ ከሆንክ ደግሞ እሱ ገፉር መሆኑን አስታውሰህ በበሩ መመላለስ አለብህ። በበደል ውስጥ ድንበር ያለፍክ እንደሆነ ደግሞ አላህ Subhanahu Wa Ta'ala ገፋር መሆኑን ልብ ማለት አለብህ። ተስፋ አትቁረጥ፣ እሱ ወንጀሎችን ሁሉ ይምራልና። በዚህ መልኩ አላህ Subhanahu Wa Ta'ala ተስፋ ሰጥቶናል። ወደ እሱ መሄድ እንጂ ተስፋ ቆርጦ ማፈግፈግ አያስፈልግም። ከዚህ የምንረዳው አላህ Subhanahu Wa Ta'ala ምህረት ምንም አጋዥ ድንበር የሌለው መሆኑን ነው። የአላህ Subhanahu Wa Ta'ala ምህረት ሰፊ ነው፣ አካላይነቱም ወሰን የለውም። እስከዚህ ብቻ ነው ተብሎ የሚቆረጥና የሚወሰን አይደለም። የአላህ Subhanahu Wa Ta'ala ምህረት ድንበር የሌለው ስለመሆኑ ምሳሌዎች እንመልከት። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ ጅብሪል ወደ እኔ መጣና አላህ ወንጀሎችን ሁሉ እንደሚምር ለህዝብህ አብስር አለኝ። እኔም ቢሰርቅም ዝሙት ቢፈጽምም አልኩት። የአላህ መልእክተኛ አዎን ቢሰርቅም ዝሙት ቢፈጽምም አለኝ። ቢሰርቅም ዝሙት ቢፈጽምም መጠጥ ቢጠጣም አላህ ይምረዋል አልኩት። አዎን ቢሰርቅም ዝሙት ቢፈጽምም መጠጥ ቢጠጣም አለኝ። በአላህ አንዳችም ነገር ሳያጋራ የተገናኘው እንደሆነ አላህ ወንጀሎችን በሙሉ ይምራል፣ ህዝብህንም እንደዚህ ብለህ አብስራቸው አለኝ ይላል ረሱል ሰለም። በሐዲስ አልቁድስ ደግሞ አላህ Subhanahu Wa Ta'ala ያ አደም ልጅ ሆይ አንተ በለመንከኝና ከኔ በከጀልክ ቁጥር ያለብህን ወንጀል ሁሉ እምርልሃለሁ፣ ግድ የለኝም ግድም አይሰጠኝ። የአደም ልጅ ሆይ ወንጀሎችህ የሰማይ ዳመና ድረስ ቢደርሱና ከዚያም የኔን ምህረት ብትጠይቅ እምርሃለሁ። የአደም ልጅ ሆይ መሬቱን ሙሉ ወንጀል ይዘህ ወደ እኔ ብትመጣ በእኔ አንዳች ነገር ሳታጋራ ብትገናኝ እኔም መሬትን የሚሞላ ምህረት ይዤ እጠብቅሃለሁ ማለቱን እናስታውስ። በሌላ ሐዲስ ደግሞ አንድ ባሪያ ወንጀል ሰራና ጌታዬ ሆይ ወንጀል ሰራሁኝ ማረኝ አለ። አላህም ባሪያዬ ወንጀልን የሚምር በወንጀል ጥፋትም የሚይዝ ጌታ እንዳለው አወቀ፣ ለባሪያዬ ምህረት አድርጌለታለሁ አለ። ከዚያም ዳግም ተመለሰና ወንጀል ሰራ።
ጌታዬ ሆይ ወንጀል ሰርቻለሁኝ ምህረት አድርግልኝ ብሎ ተወበተ። አላህም ባሪያዬ ወንጀልን የሚምረው በወንጀል ጥፋትም የሚይዝ የሚጠይቀው ጌታ እንዳለው አወቀ። ለባሪያዬ ምህረትን አድርጌለታለሁ አለ። ለባሪያዬ ምህረት አድርጌለታለሁ ከኔ ምህረት እስከጠየቀና ወደ እኔ እስከተመለሰ ድረስ ባሪያዬ ያሻውን ስራ መስራት ይችላል፣ ያሻውን ስራ ይስራ ይላል አላህ Subhanahu Wa Ta'ala። የአላህ Subhanahu Wa Ta'ala ምህረት ድንበር የለውም። ሌላው ቀርቶ ከሃዲያንን ጭምር አላህ ይጋብዛል። قل الذين كفروا إن ينتهوا يغفر لهم ما قد سلف وإن يعودوا فقد مضت سنة الأولين። ለነዚያ ለካዱት በላቸው ቢከለከሉ ለነሱ በእርግጥ ያለፈውን ስራ ምህረት ያደርግላቸዋል። ወደ መጋደል ቢመለሱም እናጠፋቸዋለን፣ የቀድሞዎቹ ህዝቦች ልማድ በእርግጥ አለፈችና ይላል አላህ Subhanahu Wa Ta'ala። መሐሪ የሆነው አላህ Subhanahu Wa Ta'ala የአላህ መልእክተኛ ለተዋጉ ከሃዲያን ጭምር የተመለሱ እንደሆነ ምህረት ይሰጣቸዋል። ያ አዩሃ ነብዩ قل لمن في أيديكم من الأسرى إن يعلم الله في قلوبكم خيرا يؤتكم خيرا مما أخذ منكم ويغفر لكم والله غفور رحيم። አንተ ነቢይ ሆይ ከምርኮኞች በእጆቻችሁ ላሉት በላቸው አላህ በልቦቻቸው ውስጥ በጎን ነገር እምነትን ቢያውቁ ከእናንተ ከተወሰደባችሁ የተሻለን ይሰጣችኋል፣ ለእናንተም ይምራችኋል። አላህ መሐሪ አዛኝ ነውና። ኢስቲግፋር የሚያደርግ ምንዳው ምን ያክል ነው? የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ ኢስቲግፋር የሚያዘወትር ሰው አላህ ከሁሉም ሐሳብ ነፃ ያወጣዋል፣ ከሁሉም ጥበት መውጫ ያበጅለታል፣ ካላሰበበት ቦታም ሲሳይን ይለግሰዋል ብለዋል። አላህ Subhanahu Wa Ta'ala ደግሞ ነቢዩ ኑህ ዓለይሂ ሰላም እንዲህ ማለታቸው በቁርአን ውስጥ ነግሮናል። فقلت استغفروا ربكم إنه كان غفارا يرسل السماء عليكم مدرارا ويمددكم بأموال وبنين ويجعل لكم جنات ويجعل لكم أنهارا ما لكم لا ترجون لله وقارا። አልኳቸውም ጌታችሁን ምህረትን ለምኑት እርሱ በጣም መሐሪ ነውና በእናንተ ላይ ዝናብንም ተከታታይ አድርጎ ይልካል፣ በገንዘቦችም በልጆችም ይለግሳችኋል፣ ለእናንተም አትክልቶችን ያደርግላችኋል፣ ለእናንተም ወንዞችን ያደርግላችኋል። ለአላህ ልቅናን የማትሹት ለእናንተ ምን አላችሁ? በዚህች ምድር ላይ አላህ የደበቃቸው ነገሮች ምንድን ናቸው? ለምን ስንት ዓመት ሙሉ በአላህ ስናምጽ ኖረን በውጭ ስንታይ ለሰዎች ደህና መስለን አላህ Subhanahu Wa Ta'ala እንዴት ሰትሮ እንዳቆየን እስኪ እንመልከት። መሐሪ የሆነው አላህ Subhanahu Wa Ta'ala ወንጀሎቻችንን ብቻ አይደለም የሚሰትርልን፣ ለእኛው ጥቅም ብሎ ሌሎች በርካታ ነገሮችን ጭምር ሰትሮልናል። አለመጋለጣቸው መልካም ነውና መልካም ስለሆኑ ነው የደበቃቸው። አላህ Subhanahu Wa Ta'ala ለይለቱል ቀድርን ደብቋታል። ይህም ባሮቹ በረመዳን ውስጥ በተለይ እንደመጨረሻዎቹ 10 ቀናት ውስጥ በአምልኮ ተግባራት ላይ እንዲበረቱ ነው። በጅሙዓ ቀን ውስጥ ሰዓት አልኢጃባ ደብቋታል። ይህም የሆነው በሙሉ ቀን ውስጥ በአላህ ልመና ተጠምደን እንድንውል ማድረግ ነው። ደጋግ ባሮቹ ወንጀል ሲሰሩ አያጋልጣቸውም። ይህም የሆነው የሁሉም ሙስሊሞች ክብር እንዳይነካና እያንዳንዱ ሙስሊም እናከብር ዘንድ ነው። አላህ Subhanahu Wa Ta'ala በሱ ብንጠራው ዱዓችን ምላሽ የሚያገኝበት እስሙላህ አልአዕዘም ታላቁን የአላህ ስም ደብቆታል። ይህም የተደረገው በሁሉ መልካም ስሞቹ እንድንለምነውና እንድንማጸነው ዘንድ ነው። አላህ Subhanahu Wa Ta'ala የሰዎችንም የውስጥ ሐሳብ ደብቋል። አንድ ሰው በውስጡ የያዘውን ሐሳብ ሌላው ፈጽሞ ሊያውቅ አይችልም። ቢያውቅ ኖሮ ምን ይፈጠር ነበር? የሰዎችን የመስማት መጠን ገድቧል። ይህም በልክ ብቻ ይሰሙ ዘንድ ነው። የሰው ልጆች ሁሉንም ነገር ቢሰሙ ምን ይፈጠር ይሆን? ዓይንንም እንዲሁ በተወሰነ መልኩና ርቀት ብቻ ታይ ዘንድ ገድቧታል። በጨለማም ሆነ በብርሃን የሁሉንም ነገር እንድታይ አላደረጋትም። ቫይረሶችንና ባክቴሪያዎችን ከዓይናችን የደበቀው ለምን ይሆን? የሞታችንን ሰዓት ደብቋል። ይህም የሆነው ሁሌም ዝግጁ ሆነን እንድንጠብቅ ነው። ታዲያ እንዲህ መሰተሩ መደበቁ መልካም አይደለምን? በምድር ላይ ያለን ነገሮች እንዲህ የሰተረ የደበቀ ጌታ በቂያማ ቀንም ይሰትረናል። በሰሩት ነገር ከማፈራቸው የተነሳ የቂያማ ቀን የፊት ስጋዎቻቸው የሚረግፉ ሰዎች አሉ። አላህ Subhanahu Wa Ta'ala የቂያማ ቀን ለባሪያው ባሪያዬ ሆይ የዚህ አይነቱ ወንጀል ታስታውሳለህን? በምድር ላይ ያለህ ደብቄልህ ነበር፣ ዛሬም እደብቅልሃለሁ፣ በል ሂድና ጀነት ግባ ይለዋል። አላህ Subhanahu Wa Ta'ala ምህረት የሚያልቅ አይደለም፣ ከአንዱ ወደ ሌላኛው ነው። ባሮቹን ይሸፍናቸዋል እንጂ አያጋልጣቸውም፣ አያዋርዳቸውም። እንግዲያውስ ከአላህ ምህረትን መለመን በዚህ ምድር ላይ እንደሰተረን ሁሉ ነገም ይሸፍነናልና ይሰትረን ዘንድ ወደሱ መመለስ አለብን።
አላህ የማይምራቸው ሰዎች ነቢዩ ሰለላሁ ዐለይሂ ወሰለም ሁሉም ህዝቦች ይቅር ይባላሉ ይፋ ከሚያደርጉ ሰዎች በስተቀር አሉ። የአላህ መልእክተኛ ሆይ እንዴት አሏቸው። እርሳቸውም አንድ ሰው በሌሊት የሆነ ስራ ኃጢአትን ሲሰራ ያድርና አላህ የሰተረውን ያላጋለጠውን ሆኖ አድሮ ለሰዎች እንዲህ ሰራሁ እንዲህ ሰራሁ እያለ የትናንቱን የማታውን አላህ የሰተረውን የሚናገር ይህንን አላህ አይምረውም፣ አላህ የሰተረውን እሱ ያጋለጠውን አላህ የሰተረውን ብለዋል። አላህ Subhanahu Wa Ta'ala መሰተርን ስለሚወድ በዝሙተኛ ላይ ሸሪዓዊ ቅጣት እንዲፈጸም ለማድረግ አራት ምስክሮች እንዲኖሩ አደረገ። አራት ምስክር ተገኘ ማለት ፈጻሚው ጉዳዩን የፈጸመው በአደባባይ ስለሆነ ለማህበረሰቡ ጥፋትና ክፋት እንዳያወርስ ሲባል ቅጣቱ ይፈጸምበታል። ሶስት ምስክር እንኳን ቢገኝ ህጉ አይፈጸምም። ለምን? አላህ Subhanahu Wa Ta'ala ባሮችን መሰተር ይወዳልና። በታላቁ ሶሐባ ዑመር ብን አልኸጣብ ዘመን አንድ የዝሙት ጉዳይ ላይ አራት ምስክሮች ሊመሰክሩ መጡ። ሶስቱ ወንጀሉ ሲፈጸም በትክክል እንዳዩ አረጋግጠው መሰከሩ። አራተኛው ደግሞ በእርግጥ ማየቱን አይቻለሁ፣ ነገር ግን ሰውየው ዝሙት ፈጻሚ የተባለው ከባሏ ጋር ይመሳሰላል አለ። ዑመርም ረዲየላሁ ዐንሁ ዝሙት ፈጻሚዎች ናቸው የተባሉትን ወንድና ሴት በመተው በሶስቱ መስካሪዎች ላይ የሚፈጸም ቅጣትን አስተላለፉ። ስለሆነም አንድ ሰው የሰዎችን ስም ለማጥፋት ሆን ብሎ ሳያጣራ ወሬ ማናፈስ የለበትም። መሰረታዊ ጉዳይ አንድ ሰው ወንጀል የፈጸመ ቢሆንም እንኳን ሰውን መሸፈን አለማጋለጥ ነው። መሰረታዊ ጉዳይ አንድ ሰው ወንጀል የፈጸመ ቢሆንም እንኳን ሰውን መሸፈን አለማጋለጥ ነው። ይህም ማህበረሰብን እንደመሸፈንና እንደመጠበቅ ነው። አላህም እንዲህ ይላል፣ إن الذين يحبون أن تشيع الفاحشة في الذين آمنوا لهم عذاب أليم في الدنيا والآخرة الله يعلم وأنتم لا تعلمون። እነዚያ በእነዚያ ባመኑት ሰዎች ውስጥ ወሬ እንድትስፋፋ የሚወዱ ለእነርሱ በቅርቢቱም በመጨረሻይቱም ዓለም አሳማሚ ቅጣት አላቸው። አላህ ያውቃል፣ እናንተ ግን አታውቁም ይላል። ዘመኑ ዝሙት በእጅጉ የተስፋፋበት ዘመን ነው። ዝሙት ፈጽማችሁ አላህ የሰተራችሁ ሰዎች ሆይ አላህ Subhanahu Wa Ta'ala እስኪያዋርዳችሁ ድረስ ለምን ትጠብቃላችሁ? ከአላህ Subhanahu Wa Ta'ala ምህረትን ለምኑ፣ እሱ ይምራችኋል። እሱ ገመና መሸፈንን ይወዳል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አላህ ሐያ ያለው ሸፋኝ ነው፣ መሸፈንን ይወዳል፣ በምትታጠቡበት ጊዜ ተሰተሩ፣ አትገላለጡ ብለዋል። በሌላም ሐዲሳቸው ሁለት አይነት ሰዎች ከህዝብ መካከል የጀነትን ሽታ አያገኙም አሉ። የጀነት ሽታ 500 ዓመት በሚያስኬድ መንገድ የሚያውድ ነው። የለበሱ ነገር ግን እርቃን የሆኑ ሴቶችን ጠቅሰዋል። አላህ Subhanahu Wa Ta'ala ምህረትን ሰጪና የሰውን ገመና መሸፈን የሚወድ አምላክ ነው። የሰውን መጥፎ ነገር አያወጣም። የለበሱ ነገር ግን እርቃን የሆኑ ሰዎች አልገፉር ከሚለው የአላህ ስም በእጅጉ ይርቃሉ። እንግዲህ ሁላችንም የምናያቸው በጣም ብዙ ሙስሊሞችም ሰውነታቸውን ቅርጽ የሚያሳየው የለበሱ ልብሳቸው ለብሰዋል ተብሎ ነገር ግን እንዳለበሰ ሰው ራቁት እንደሆነ ሰው የሰውነት ቅርጻቸውን የሚያሳይ ሰውነታቸው የሚገላለጡ ሰዎች የጀነትን ሽታ ነብዩ ሰለም የጀነትን ሽታ እንኳን 500 ዓመት የሚያስኬደውን የጀነትን ሽታ ፈጽሞ አያገኙም ነው ያሉት። እንኳን ጀነት መግባት ፈጽሞ ሽታውን እንኳን እንዲያገኙ አይታደሉም። ምክንያቱም አላህ የሸፈነላቸውን ገላቸውን ያከበረውን እነሱ በአደባባይ አጋልጠው ተራ ስላደረጉት ማለት ነው። በመጨረሻም ከአልገፉር ጋር እንዴት እንኖር? መልካም ስራ እናብዛ። በሚዛን ላይ በእጅጉ ሊጠቅሙን የሚችሉ ስራዎች እንስራ። ለምሳሌ እስላምና ሙስሊሙ ማገልገል። የሐጢብ ኢብኑ አቢ በልተዓን ታሪክ እናስታውስ። ይህ ሶሃባ በድር ላይ የተገኘ ሰሃባ ነው። በመዲና እያለ የአላህ መልእክተኛ ሊወጓችሁ እየመጡ ነው በማለት ለመካ ቁረይሾች መልእክት ላከ። ጅብሪል ይህን ጉዳይ ለነብዩ ሰለላሁ ዐለይሂ ወሰለም ነገራቸው። ጉዳዩ ሰሃቦች ዘንድ ደረሰ። ዑመር ረዲየላሁ ዐንሁ ይህን ባወቁ ጊዜ ለአላህ መልእክተኛ የዚህን መናፍቅ አንገት እንድንቀነጥስ ፈቀዱልኝ አላቸው። የአላህ መልእክተኛ ግን ሌላ ነገር ነበር የታያቸው። ለዑመርም አላህ ለበድር ሰዎች ያሻችሁን ስሩ፣ እኔ ምህረት አድርጌላችኋለሁ ብሏችኋል አሉት። ዑመር ረዲየላሁ ዐንሁ የአላህ ምህረት ሰፊነት ገርሟቸው ስሜታቸው ተነክቶ አለቀሱ። በአንድ ቀን የበድር ውሎ ብቻ ሙሉ ነጻነት። ሱብሃንአላህ። መልካም ስራ ከምናበዛባቸው መንገዶች መካከል አንዱ የረመዳን ወር መጠቀምም እንዲሁም መልካም ስራ፣ ዚክርን፣ ዒባዳ ሁሉንም ማድረግ በጣም አላህ ዘንድ የሚያቀርበን ነው። ነብዩ ዩኑስ ዓለይሂ ሰላም ብዙ መልካም ስራ አልነበራቸውም። ጥፋት ባጠፉ ጊዜ አላህ Subhanahu Wa Ta'ala በአሳ ሆድ ውስጥ ጣላቸው። ከዚያ ያወጣቸው ያደረጉት ተስቢህ የአላህን ውዳሴ ነበር። ፈለውላ أنه كان من المسبحين للبث في بطنه إلى يوم يبعثون።
ዩኑስም እርሱ ለጌታው ከአወዳሾቹ ባልሆነም ኖሮ እስከሚቀሰቀሱበት ቀን ድረስ በሆዱ ውስጥ በቆየ ነበር። ዑስማን ረዲየላሁ ዐንሁ በገንዘባቸው የሙስሊሙን ጦር ባሰናዱ ጊዜ ነብዩ ሰለላሁ ዐለይሂ ወሰለም ዑስማንን ከዛሬ በኋላ የሚሰራው ነገር አይጎዳውም ነበር ያሉት። አላህ ሱብሓነሁ ወተዓላ እንዲሰትረን ከፈለግን ትልቅ ነገር እንስራ። ምሳሌዎቹ በርካታ ናቸው። ልጅ ማሳደግም፣ የወላጆች መንከባከብ፣ ማዕከል በመስራት፣ ልጅም ዒባዳ በማድረግ፣ ረጅም ዒባዳ ለኢስላም ጥቅም የሚሰጥ ነገር ላይ ሁሉ በመሰማራት ሊሆን ይችላል። እንግዲህ ይህን ይመስላል አልገፉር ማለት አላህ ስብሓነሁ ወተዓላ ወንጀላችን ከሚሰትርልን፣ ማህርታ ካደረገልን፣ በዱንያ ላይም እንደሰተረን በአኺራም ላይ የሚሰትረን አላህ ስብሓነሁ ወተዓላ አድርገን። ኢንሻአላህ በቀጣይ በአላህ ስም እስከምንገናኝ እስከዚያው ሰላሙ አለይኩም ወረሕመቱላሂ ወበረካቱ።